ሰላም፣ አብዲ ሀበሻው ነኝ። እንኳን ደህና መጣችሁ። አዲስ ፕሮግራም ጀምረናል፣ የስደት ጅማሮ የሚል። ብዙዎቻችን ስደት ከመምጣታችን በፊት ለስደት ያበቁን እልፍ አላፍ ታሪኮች አሉ። እነዛን ታሪኮች ለመናገርም ለማሳየትም አንደፍርም። ነገር ግን ለሰዎች ብንናገራቸው ሰዎች ሊማሩባቸው ይችላሉ ብለን ስላሰብን social media ላይ ባወቅናቸው እህቶቻችን እንዲሁም ወንድሞቻችን ይህንን ነገር ለምን ለሰዎች አንጋራም ብለን አሰብን። እነሆ ዛሬ አንድ እህታችን የራሷን ታሪክ ልታጋራን መጥታለች። እህታችን ይህንን ታሪክ ለእኛ ስታጋራን እህቶቿ ከእሷ ይማሩ ዘንድ የነገ ህይወታቸውንም ያስተካክሉ ዘንድ ነው። አብራችሁን ቆዩ። ቤታችንን like፣ share እንዲሁም subscribe በማድረግ የበኩሉን ይወጡ።
ሰላም፣ ዛሬ እኔ የህይወት ተሞክሮዬን ላካፍላችሁ ነው። ምናልባት ስደት ላይ ሆናችሁ፣ ሀገር ቤት ሆናችሁ ይህን የምታዳምጡ ሴቶች በህይወታችሁ፣ በስራችሁ፣ በትዳራችሁ፣ በተለያየ የህይወት አጋጣሚ ተስፋ የቆረጣችሁ፣ በቃ ይሄ ነገር አልችልም፣ አልተሳካልኝም ብላችሁ ተስፋ ለቆረጣችሁ ሴቶች ማድረግና ማለፍ እንደምትችሉ ላሳያችሁ እንጂ ከሌላ የበለጠ ታሪክ ኖሮኝ አይደለም። ይህን እድል አግኝቼ ለብዙ ሴቶች የህይወት ተሞክሮ መናገር በመቻሌ ደስተኛ ነኝ። ዓመት በፊት አንዲት ሴት ልጅ ከኔ ጋር ከታየች ማለት ልጄ ምን ልትሆን ነው ተብሎ ይፈራል። ቤተሰቦቻቸው ይፈራሉ። እኔ በ15 ዓመቴ ነው ከቤት የወጣሁት። ቤተሰብ በጣም በእኔ ያዝናል። በእኔ ጉዳይ በጣም ቤተሰቦች ያዝናሉ። ሁሌ ቤተሰቦች አንገት እስኪደፉ ድረስ በእጅጉ ዋጋ አስከፍያቸዋለሁ። ያ ሁሉ አልፎ እንደገና ተመልሼ ቤተሰቤን ይቅርታ ጠይቄ ወደ ቤት ገብቼ ትምህርቴን እየተማርኩ አንድ ቀን በተፈጠረ ስህተት አረገዝኩ። ድጋሚ ከቤት ለመውጣት ምክንያት ሆነኝ። ትላንትና ስጠፋ ብቻዬን ነበርኩ። አሁን ደግሞ ልጅ ሆዴ ውስጥ አለ። ቤተሰቤ ድጋሚ መጥፋቴን ሲያይ በጣም አዘነ። ከዚህ በኋላ ተስፋ የላትም አሉ። ግን እኔ ሰለቸኝ፣ መረረኝ። ሁሌ የማልፈልገው ህይወት መኖር በጣም ይከብዳል። አሁን እንደማወራችሁ ቀላል አልነበረም። ያስረገዘኝ የካምፓስ ተማሪ ነው። ስራ የለው፣ እንኳን እኔን ከነ ልጄ ሊያኖረኝ ቀርቶ እሱም ከቤተሰብ ጋር ነው የሚኖረው። የቤተሰብ ጥገኛ ነው። የምር ዞረብኝ። ግን አማራጭ ስላልነበረኝ ነገርኩት። በጣም ደስ ነበር ያለው። ያልጠበቅኩት ነገር እኔ እናስወርደው ስለው በጭራሽ አይሆንም አለኝ። ከዛም ቤት ተከራይቶልኝ እሱ ወደ ትምህርቱ ሄደ። በጣም ይከብዳል። ከቤተሰብ ርቃችሁ፣ በዛ ላይ ልጅ ነኝ፣ ምንም አላውቅም፣ የ15 ዓመት ነኝ ብያችኋለሁ። ባዶ ቤት መቀመጥ ይሰለቻል፣ የእውነት ያማል። ብቻዬን 9 ወር ሙሉ አባባን በሆዴ ውስጥ ተሸክሜ፣ ያው አባቱ ለሱ የሚላክለትን ገንዘብ ለእኛ እየላከልን በወር ሁለቴ ሶስቴ እየመጣ እያየን መውለጃዬ ሰዓት ሲደርስ በቃ ከበደን፣ በጣም ይከብዳል። ከዛ በቃ እኔ ወደ ቤት መግባት አልችልም። አባቴ በጣም ኃይለኛ ነበረ፣ hard ነው በቃ በጣም ነበረ የሚቆጣው እና ወንድሜም እንደዛ አይኗን እንዳናያት ካሁን በኋላ ማርገዜን ሰሙና አይኗን እንዳናያት አሉኝ። በቃ በጣም ፈራቸው ነበር። ቤተሰቦቼን አከብራቸው ስለነበረ እነሱ ወዳሉበት አልደርስም ነበረ እና 9 ወር ሙሉ ከቤተሰብ ሳልገናኝ ተደብቄ የሆነ ሰዓት ላይ ግን በጣም ሲከብድ እያመመኝ ሲመጣ የእሱ ለእህቶቹ ነገራቸውና በቃ እኔ ትምህርቴ መማር አልችልም፣ አርግዛብኛለች እና እንድትንከባከቡልኝ ፈልጋለሁ አላቸው። የእነሱ ምላሽ ግን እኔ ነበርኩኝ አብሬውና የእህቱ ምላሽ በጣም ይከብድ ነበረ። እኔ ፊት ነበር እንደዛ ያለችው።
ምን ሆነሃል? አንተ እኮ ተማሪ ነህ ገና። እሷ ቤተሰቦቿ በጣም ይወዷታል። እቤት ብትመለስም ይቀበሏታል። ማንም ቤተሰብ ልጁን አይተውም። እንኳን አንተ አይደለህም ዶክተርም ኢንጂነርም ማስረግዞ እኮ ይተዋል። ምን ሆነሃል ስትለው እኔ ፊት ነበረ 18 ዓመት የተማርኩትን ትምህርቴን ተዋለው እንጂ እሷን አልተዋትም፣ ድንጋይን ፈልጫ ኖራታለሁ ያለው። ጥለናት ሄድን። ግን ያው ትምህርቱን እንዲያቆም አይፈልጉም ነበረ። በጣም ዋጋ ከፍለውበታል። ለዛ በቃ እሺ አንተ በአንድ አይምሮክ ሂድና ትምህርትን ተማር፣ እኛ እንከባከባታለን አለችኝ። ከዛ ወሰዱኝ እነሱ፣ ለእነሱም ወደሚቀርብ ሰፈር ቤት ተከራዩልኝ፣ መኖር ጀመርኩኝ ማለት ነው። ግን የሚገርማችሁ ነገር ምንም አላውቅም ነበርና የእውነት ደረቅ ሩዝ ነበር ይዘውልኝ የሚመጡት። ሩዙን ነበረ መበላው። እቤት ሰርቼ አልበላም። ያው አስቤዛ ምናምን የሚያመጡልኝ እነሱ ናቸው። እና በክዳን ሳህን ጠዋት ይመጣልኛል፣ ማታ ይመጣልኛል ማለት ነው። እና ሩዝ ነበር በብዙ ጊዜ የምበላው። ለካ ሩዙ ሆዴን ያደርቀኝ ነበረ። እና የመውለጃዬ ቀን ደረሰና ምጤ መጣ። ከዛ ግን የእውነት ዛሬ ላይ እንደዚህ ሳወራችሁ ቀልድ ሊመስላችሁ ይችላል፣ ግን ከባድ ጊዜ ነበር ያሳለፍኩትኝ። 4 ቀን ሙሉ ነው ያማጥኩት፣ መውለድ አቅቶኝ በቃ ሞተሽ ተብሎ። ያው ቤተሰብ ቤተሰብ ነው፣ እናት እናት ናት። አባትና ወንድሜ ቢጨክኑብኝ እናቴ ግን አላስቻላትም። እናቴና እህቴ መጡ። በቃ አክስቶቼ ምናምን መጡ። በቃ ሞተች፣ በቃ የሞትኩኝ። ምክንያቱም በሁለት እጄ ግልኮስ ተሰክቶልኛል። ሮብ የጀመረኝ ሐሙስ፣ አርብ እስከ ቅዳሜ 9 ሰዓት ላይ የለሁም። 9 ሰዓት ላይ በ2008 ተገላገልኩኝ ማለት ነው። እና ተጎድቼ ነበረ በጣም። ደስ የሚለው ግን እግዚአብሔር ይመስገን ወንድ ልጅ ወለድኩኝ። እና ወልጄ ከ2 ወር በኋላ የልጄም አባት ተመርቆ መጣ። አንድ ላይ መኖር ጀመርን ማለት ነው። ግን አንድ ላይ መኖር ጀመርን፣ ተመርቆ መጣ። ከዛ ግን ቤት ግዴታ መታረቅ ነበረብኝ፣ ከቤተሰቦቼ ጋር መቀላቀል ስላለብኝ ከቤተሰቦቼ ጋር አስታርቀኝ አልኩት ማለት ነው። የእሱ ቤተሰቦች ግን ለእኔ ቤተሰቦች ሽማግሌ መላክ አይፈልጉም ነበረ። በጣም ነበር ዋጋ የከፈልነው። በጣም እንዋደድ ነበረ። የእውነት እንዋደዳለን። ግን በቃ እየተዋደድን ተለያየ ማለት ነው። ስራ አገኘ፣ ዱከም ገባ። ዱከም እየኖረ እኔና ልጄ ግን እዛው አዳማ ቀረን። ቤት እዛው የተከራየልን ቤት ላይ ማለት ነው። ከቤተሰቦቼ ጋር አስታርቀኝ አልኩት ማለት ነው። የእሱ ቤተሰቦች ግን ለእኔ ቤተሰቦች ሽማግሌ መላክ አይፈልጉም ነበረ። በጣም ነበር ዋጋ የከፈልነው። በጣም እንዋደድ ነበረ። የእውነት እንዋደዳለን። ግን በቃ እየተዋደድን ተለያየ ማለት ነው። ስራ አገኘ፣ ዱከም ገባ። ዱከም እየኖረ እኔና ልጄ ግን እዛው አዳማ ቀረን። ቤት እዛው የተከራየልን ቤት ላይ ማለት ነው። እና በየወሩ ይደጉመናል፣ ብር ይልክልናል፣ እየመጣ ያየናል። እንደዛ መኖር ቀጠልን። እውነታን መጋፈጥ፣ ለብቻ ማሰብ፣ ከራስ ጋር መነጋገር ተጀመረ። ያኔ ነበር እኔና ልጄ እንቅልፍ እየተኛን እንዳልሆነ የገባኝ። በስልካችን መዝሙር ከፍተን እንተኛለን። ሌሊት ዞር ስል ልጄም አልተኛም፣ እኔም አልተኛውም። እኔ depression ውስጥ ነኝ። በማላውቀው ሁኔታ ውስጤ የጥፋተኝነት ስሜት ነበረ። እኔም ይህ ሁሉ እንዳይፈጠር ባለማድረጌ፣ ቤተሰቦቼን በማጣቴ፣ ዛሬ ላይ ብቻዬን ኦና ቤት ውስጥ በመገኘቴ ራሴ ጥፋተኛ አድርጌ እቆጥረዋለሁ። የምር በማለውጠው ትናንትና ተይዤ እንቅልፍም አጥቼ ከልጄ ጋር ስፋጠጥ መሽቶ ይነጋል። ከልጄ ጋር መፋጠጥ ሆነ ስራዬ። ሆኖም ግን ከሆነ ወቅት በኋላ አንድ ነገር በራልኝ። ይህም ሀሳብ ሳላውቀው የኔን ነገር አስትቶ የእግዚአብሔርን ፍቃድ እንዳስብና እንዳሰላስል አደረገኝ። ይህም የመጣው ሀሳብ እሱ ከሆነልኝ አይበልጥም እኔ መሆነው፣ እኔ እኮ ራሴ የእሱ ፍሬ ነኝ። እሱ ከወደደ የኔን እንዲህ መጎሳቆል ለምን ልጨነቅ? ስዘምር ነገሮች ሁሉ ይፈታሉ። እናም እኔና ባባ የተከራየነው ቤት ውስጥ መኖር ጀመርን። የባባም አባት በየወሩ እየመጣ ያየናል። ከደሞዙ ላይ እየቀነሰ ይልክልናል። ግን እሱ ብቻ በቂ አልነበረም። ቤተሰቦቼ ይናፍቁኛል። ቤተሰቦቼ በቃ እሱ የሚልክልን ገንዘብ ከባባ ዳይፐር፣ ከቤት ክራይ አያልፍም ነበረ እና በጣም ተበሳጨው። በጣም ችግር ውስጥ ስገባ ብዙ ነገሮችን ወሰንኩ። የሆነ ሰዓት ላይ ሆቴል ውስጥ ልቀጠር ወሰንኩኝ። ግን ባባዬ እኔ ታርጌ አማራጭ አጣው፣ ተሰቃየው ብቻዬን። እሱም እየተቀየረ መጣ። ስራ ሲያገኝ መደወል አቆመ፣ እየመጣ ማየት አቆመ። መጀመሪያ ከሚልክልን ገንዘብ እየቀነሰ መላክ ጀመረ። በጣም ነበር የተሰማኝ የዚህን ጊዜ፣ የእውነት በጣም ነበር የተሰማኝ። ከዛም ደውዬ ጠራሁትኝ፣ መጣ እና አብረኸኝ መኖር አትፈልግም አልኩት። አሁን ላይ አብሬሽ መኖር አልችልም፣ ምን አጎደልኩብሽ? እና የቤት ኪራዩን እከፍልልሻለሁ፣ የልጅሽን ወጪ እችላለሁ፣ አርፈሽ ተቀመጭ አለኝ። የዚህን ሰዓት በጣም ነበር የከፋኝ፣ የእውነት በጣም ነበር የተሰማኝ። ግራ ገባኝ፣ ጨነቀኝ። ከዛም ግን አይኔ እያየ ልጄ መሞት ስለሌለበት አከራዮቼ እንዲደውሉለትና እንዲጠሩት ልጇን ጥላ ሄዳለች እንዲሉ አደረግኩኝ። መጣ፣ እኔ እዛው ነበርኩኝ። ከዛ ልጁን ይዞ ሄደ። ምክንያቱም እሱ የሚሰጠን ገንዘብ ከቤት ክራይ ያላለፈ ነበረ። በቃ ከቤት ክራይ እንደፈለግን የፈለግነውን እየገዛን መብላት አንችልም። እጄ ላይ ባባ ታመመብኝ። በጣም ስሰቃይ እኔም ተሰቃይቼ ልጄ መሰቃየት የለበትም ብዬ ሰጠውትኝ። መጥቶ ወሰደ። እናቱ ጋር ነበር ይዞ ሄደው። ግራ ገባኝ የዚህን ጊዜ። የምር የትኛውም እናት 9 ወር አምጣ የወለደችው ልጅ አይደለም፣ ብዙ ዋጋ የከፈለችበትን ልጅ አይደለም፣ ከመሬት አንስታ እንኳን ያሳደገችው ልጅ መስጠት ይከብዳል። እውነት ይከብድ ነበረ። ግን ደግሞ ምንም አማራጭ አልነበረኝም በዛ ሰዓት። ከባባ ጋር መሆንን ብመርጥ እጄ ላይ ይሞትብኛል። ባዶና ቤት ውስጥ ምንም መፍጠር አልችልም። ባባን ይዤ ስራ መግባት አልችልም። ስራ መቀጠር አልችልም። ምንም አይነት ስራ ደግሞ አልችልም ነበረ። ገና 15 ዓመቴ ነው ብያችኋለሁ። እና ባባያ አንድ አመት ሲሞላው 16 ዓመቴ ማለት ነው። እና በጣም ነበር የከበደኝ። ከቤተሰብ ወጥቼ ኖሬ አላውቅም። እሱን ሳውቀው ነው ለመጀመሪያ ጊዜ ከእሱ ጋር ነው ከቤትም የጠፋሁትኝ። እሱን ብቻ ነው የማውቀው፣ ሌላ ሰው ማንንም አላውቅም ነበረ። እና ከበደኝ፣ በጣም ከበደኝ፣ አቃተኝ። ከዛ ግን በቃ ሐዋሳ ጓደኞቼ ስለነበሩ እነሱ ጋር ሄድኩኝ ማለት ነው። እነሱ ጋርም ሄጄ እነሱ ቤተሰቦቻቸው ጋር ስለሚኖሩ ይከብዳል በጣም፣ በኢትዮጵያ ኑሮ ይከብዳል። እናም ግዴታ ስራ መጀመር ስለነበረብኝ ሆቴል ውስጥ ተቀጥሬ በመስተንግዶ መስራት ጀመርኩኝ። አልችልም ነበረ።
ምንም አልችልም ነበረና ደላላው ይዞኝ ሲሄድ እችላለሁ በይ ብሎኝ ነበር። ከዛ ግን ሳስበው ሆቴሉ ሊያስቀጥረኝ ይዞኝ ሲሄድ በጣም ትልቅ ነበረ ሐዋሳ ላይ፣ ያስፈራል፣ ህዝቡ ያስፈራል። እና ደንግጬ እኔ ለመመለስ ማናጀሩ ትችያለሽ ልምድ አለሽ ሲለኝ አልችልም አልኩት። እና ደላላው በጣም ነበር የተናደደብኝ። ግን ማናጀሩ አየኝና የእውነት እውነት ስለተናገርሽ ብቻ እቀጥርሻለሁ እና ትለምጃለሽ፣ አስለምድሻለሁ አለኝ። ቀጠረኝ። እዛ መስራት ጀመርኩኝ። እዛ በመስራት ላይ ያለውኝ ነበረ ወንድሜ ደወለልኝ። እንደዛ ዓይንሽን ላፈር ያለኝ አልፈልግሽም ያለኝ ወንድሜ ደወለልኝ። አሁኑኑ በአስቸኳይ ነው ያለኝ። እኔ ግን ዝም አልኩት። ተስፋ የሚባል ተሟጦ ነበር ውስጤ። ዝም ብዬ ነበረ የምኖረው። በደመ ነፍስ ነበር የምንቀሳቀሰው። አንድ ወር አለፈኝ፣ 2 ወር አለፈኝ። የሆነ ቀን ማታ ግን ድጋሚ ደውሎ በአስቸኳይ ነው ያለኝ። ለምን ስለው እናትሽን አሟታል አለኝ። ስላልቻልኩኝ መጣሁኝ። ከዛ ግን በቃ አሁን ከቤተሰቦቼ ጋር ተቀላቅዬ ትምህርቴን ቀጥላለሁ ብዬ ነበር ያሰብኩት። ከዛ ከሐዋሳ ስነሳ ግን እንዳሰብኩትኝ አላገኘሁትም። አውቆ ነበር ወንድሜ እናትሽን አሟታል ያለኝ። እንደ ሄድኩኝ ቀጥታ ወደ አረብ ሀገር መሄድ እንዳለብኝ ነው የነገረኝ። ይሄን ነገር ለእናቴም ለአባቴም አላማከራቸውም ነበረ። በጣም ነበር የደነገጥኩትኝ። በቃ እዛ ሄደሽ ራስሽን መለወጥ አለብሽ፣ እዚህ ሆነሽ ምንም አይነት ነገር መፍጠር አትችይም አለኝ። ሳስበው እውነቱን ነው ብዬ አረብ ሀገር ለመምጣት ወሰንኩኝ። ከዛም ተነሳሁኝ ሄድኩኝ ቤሩት። ቤሩት ሄድኩኝ። ቤሩት ሄጄ እደውል ነበረ ልጄን ለማግኘት። በተደጋጋሚ ስደውልላቸው ልጄን አያገናኙኝም ነበረ። እሱም አገባ፣ ወለደ። ይከብድ ነበረ፣ በጣም ይከብድ ነበረ። ወይ ከእሱ አልሆንኩኝ ወይ ከልጅ አልሆንኩኝ። በጣም ነበር የከፋኝ። ስደት ላይ በዛ ላይ ያማል እና ግን ምንም አማራጭ ስለሌለኝ መስራት አለብኝ ቢያንስ ለልጄ ብዬ 3 አመት ሰራሁኝ። 3 አመት ሰርቼ ወደ ሀገሬ ሄድኩኝ። 3 አመት ስሰራ ግን አንድም ቀን የልጄን ድምፅ ሰምቼ አላውቅም። ስደውል ተኝቷል፣ የለም ምናምን እየተባልኩኝ እንደምንም 3 አመቷን ችዬ ወደ ሀገሬ ገባው። ፈጣሪ ለሀገሬ አበቃኝ። አገር ቤት ገብቼ ቀጥታ ልጄ ጋር ነበር የሄድኩትኝ፣ ግን ላገኘው አልቻልኩኝም። ከዛ ሳምንት ቆየሁኝ። ድጋሚ ሲሄድ የምን ልጅ፣ ቡና ቤት ጥለሽው የሄድሽው ልጅ ነበር ያሉኝ።
ታሪካችሁን ልታጋሩን ከወደዳችሁ በቴሌግራም link ኣችን መታችሁ ልታሳውቁን ትችላላችሁ። አመሰግናለሁ።